የጴንጤ መዝሙር ብንሰማ ችግር አለ?
እንዲህ በጣም ከችግርም በላይ እንጂ በጣም ከባድ ችግር ነው ያለው። ይገርምሻል።
እውነት?
እንዴ በጣም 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 ማለት አሁን ኃጢአት ነው አይደለም ለማለት መሰለኝ ጥያቄሽ። ከዛ በላይ ከኃጢአት የከፋ ነገር ምን አለ ካልሽኝ አንድ quote ላድርግልሽ፣ አንድ ታላቅ መምህርን አባባል፣ ቀሲስ ህብረት ይሽጥላ ይባላል። የነ መምህር ሄኖክ ኃይሌ መምህር፣ ትልቅ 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 ሰባኪ እና ሕይወት ወራጆች በተባለ መጽሐፉ ላይ ምን ይላል መሰለሽ? የዘፈን ማዳመጥ ኃጢአት ነው ይላል። የመናፍቃንን መዝሙር መስማት ግን፣ መናፍቃን ብዬ ጠቅላላ ላይ ብላርጋቸው ፕሮቴስታንት ብቻ ስላልሆነ ማለት ነው። የመናፍቃንን መዝሙር መስማት ግን ክህደት ነው የሚለው እና ከኃጢአትና ከክህደት የትኛው የሚከፋ ይመስልሃል ብሎ ለአንባቢው ጥያቄ ይጠይቃል። ስለዚህ ከኃጢአትና ከክህደት የትኛው የሚከፋ ይመስልሻል?
እንዴ ክህደት።
ክህደት የሃይማኖት ነው። ኃጢአት ግን የምግባር፣ ቢያንስ በንስሐ የምትሻገር። ሃይማኖትሽን ካረከሽ በኋላ ግን ለንስሐም ስፍራ የማታገኝበት ሁኔታ ነው የሚፈጠረው። በጣም ከባዱ ነገር የሃይማኖት ሕጸጽ ነው ማለት ነው አይደል? ለምንድን ነው የመናፍቃን መዝሙር መስማት ይሄን ያህል ከባድ ኃጢአት የሆነ? እንግዲህ ፕሮቴስታንቲዝም በ specifically በአጠቃላይ መናፍቃን ብለን የምንጠራቸው ቡድኖች እኛ ዋና የሃይማኖታችን አስኳል ማጠንጠኛ ዋናው ማዕከል ራስና ጉልላቱ ክርስቶስ አይደል? ነገረ ክርስቶስ ላይ ያላቸው dogmatic እይታ የኑፋቄ ነው ትልቁ ነገር ማለት ነው። ያንን በስብከቶቻቸው፣ በጽሁፎቻቸው፣ በዝማሬዎቻቸው የሚያንጸባርቁት ነገር ለምሳሌ ሐዋርያው ቅዱስ ጳውሎስ በመልእክቱ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 4 ላይ ምን ይላል መሰለሽ? የሚመጣውም ይላል፣ ከእርሱ ከቅዱስ ጳውሎስ በኋላ የሚመጡት መናፍቃን ለማለት የሚመጣውም እኛ ያልሰበክነውን ሌላ ኢየሱስ፣ ከኛ ያልተቀበላችሁትን ሌላ መንፈስ፣ ከኛ ያላገኛችሁትን ሌላ ወንጌል ሲናገር በመልካም ትታገሱታላችሁ ይላል። እንግዲህ ይሄ የእኛን ድካም እየገለጠ ነው ማለት ነው። ዛሬ ምን ችግር አለው normal ነው እያልን እናዳምጥ። እቺን እኮ ዘማሪ በጣም ነው የምወዳት። ይሄ በቃ እንደ ቅመም አንዴ ሁለቴ ያዳምጣል። የኛ ሰው ራሱ በመልካም እንደምንታገሰው በመንፈስ ቅዱስ ተገልጦለት የተናገረው ትንቢት ነው የሚመስለኝ። እኛ ያልሰበክነው ኢየሱስ አለ ማለት ነው። የመጽሐፍ ቅዱሱ ኢየሱስ አለ፣ ከወንጌል ውጭ ያለ እኛ የተቀበልነው ከሐዋርያት የተቀበልነው ወንጌል አለ። ሌላ ወንጌል ደግሞ ይሰበካል። ሌላ መንፈስ አለ። ይሄ ምን ማለት መሰለሽ ባጭሩ ክርስቶስን አማላጅ ማለት ከባህሪ አባቱ ለይቶ ማሳነስ፣ ጆቫዎች እንደሚያደርጉት ከአብ ይበልጣል ማለት፣ ፍጡር ነው እንደማለት ያለ አማላጅ የወደቀ የተነሳ ይማልዳል ይታይልናል የሚሉ ነገሮች በቀጥታ ከክርስቶስ የባህሪ አምላክነት ጋር የሚላተሙ ነገሮች ናቸው። ይሄ እግዚአብሔርን የማሳነስ ተግባር ከዚህ በላይ ክህደትና ኑፋቄ አለ? ስለዚህ በየመዝሙራቸው እየሰገሰጉ የሚረጩት ነገር የሃይማኖት ኑፋቄ ያለበት ስለሆነ ክህደት ነው ማለት ነው። ይሄ ብቻ አይደለም። በነገራችን ስም አጠራሩ ራሱ ከስም አጠራሩ ጀምሮ የትልቁ ሀሳብ ሆኖ እኛ ኢየሱስ ክርስቶስ ብለን ነው የምንጠራው አይደል? ክርስቶስ መሲህ ቅቡ የተቀባ ንጉስ ማለት ነው አይደል? ሊያድነን የመጣው ኢየሱስ ነው እያልን ያለ። ምክንያቱም ኢየሱስ፣ ኢሳይያስ፣ ሆሴ፣ ኢያሱ ተመሳሳይ ነው ስማቸው። አንድ አንድ ስም መድኃኒት ማለት ነው። ምን ተለየ? ኢየሱስ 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 ብቻ አይደለም የምንለው። ኢየሱስ ክርስቶስ መቅድመ ተአምር ላይ ማየትሽ ከሆነ መልክም ላይ አይተሽ ከሆነ ኢየሱስን በምንጠራበት የመጽሐፍ አውድ የዜማ አውድ ሁሉ ኢየሱስ ክርስቶስ ነው። ከስም አጠራሩ ይጀምራል ነው የምልሽ። Jointly ነው መጥራት ያለብሽ። ከዛ በተረፈ ደግሞ ጌታችን አምላካችን ፈጣሪያችን ብለን ገዢነቱን አምላክነቱን እያገነንን እያከበርን እየራድን እየተንቀጠቀጥን በመላእክቱ ነው የምናመሰግነው እንጂ ልክ እንደ ፍቅረኛ ውዴ ኢየሱሴ የኔ ኢየሱስ የኔ ናርዶስ እያልን አንጠራም። አሁን የኛ መዘምራን ራሱ እየተለከፉበት የመጡት ነገር ማለት ነው። ሲጀምር የባህሪ አምላክነቱን ክዶ ሲቀጥል አጠራሩ እንኳን ማለት የሆነ ምድር ላይ ኖሮ ያለፈ character የሆነ hero አድርጎ የኔ ጀግና የሚል መዝሙር አለ አይደል? የኔ ጀግና አንበሳው ኢየሱስ። በጣም እኮ የሚገርም ነገር እንዴ! ልክ የፍቅር ጓደኛ አድርጎ በመሳል የሚገለጽ ነገር ትልቅ ድፍረትና ስድብም ጭምር ክህደቱ ትልቁ ነገር ሆኖ ማለት ነው። ተመችቶኝ ነው ጌታ ፍቅር ካንተ ጋር መዋል መዋል ማደር ብሎ መዝሙር እኮ በጣም በጣም ከባድ ነገር ነው። ዋናው የሚለየን የእነሱ መዝሙር ክህደት የሚያሰኘው የእነሱ መዝሙር ማዳመጥ ኑፋቄ እንደመቀበል የሚያደርገው ትልቁ reason ክርስቶስ ነው። ክርስቶስ እኮ ከሶስቱ አካል አንዱ አካል አይደል? አብ ወልድ መንፈስ ቅዱስን ህጹጻን የሚያደርግ አስተምህሮ ነው ያለው። ለምሳሌ መንፈስ ቅዱስ ለምሳሌ ጸጋ መንፈስ ቅዱስ የሚታደልበትን መንገድ የሚገልጹበት መንገድ አይደል? መንፈስ ቅዱስ የሞላበት ሰው አይራገጥም፣ አይዘልም፣ እንደሆነ ነገር እንደ ቀልብ አያደርገውም። መጽንዒ መንጽሔ የሚያረጋጋ የሚያጸና መንፈስ ነው አይደል?
በዓለም ቋንቋዎች እንድትናገር ያደርጋል እንጂ የሌለ ቋንቋ መጥቶ ሻራራ ምናምን እያልሽ በልሳን ልሳን የተባለው የምድራዊ ቋንቋ ነው። ስለዚህ ነገረ መንፈስ ቅዱስ ላይ ችግር አለ፣ ነገረ ክርስቶስ ላይ ችግር አለ፣ አብን የሚረዱበት መንገድም ችግር አለ። አንዳንዶች ክፍሎች ይሄ ሁሉ የአብ የወልድ የመንፈስ ቅዱስን የባህሪ አምላክነትን የሚንድ አስተምህሮ የያዘ መዝሙር ስታዳምጪ እንዴት ነው ክህደት የማይሆን? እንዴት ነው normal ነው? ሲቀጥል ደግሞ አለፍ ስትይ ደግሞ የቅዱሳኑን አማላጅነት የሚክድ አይደል? ለድንግል ማርያም ያላቸው ንቀት አይደል? እሷም የሚጎድልባት ነገር የለም። ግን ignore ማድረግ እንደኛው ሰው ናት፣ እኛም በጊዜው ብንሆን ኖሮ አምላክን የመውለድ potential ይኖረን ነበር እያለ ድፍረት የሚናገር፣ እሷ እኮ ያመነች ብፅዕት ናት፣ ምዕመን ናት እያለ የሚያራክስ፣ አማላጅነቷን actively የሚክድ፣ የቅዱሳኑን ጸጋ ክብር መጽሐፍ ቅዱስ ላይ የተጻፈውን ክብራቸውን ሁሉ የሆነ ቦታ አድርጎ ወይም ignore አድርጎ የሆነች የቅዱስ ጳውሎስ መልእክት ላይ ያለችን ነገር ብቻ አንጠልጥሎ የሚሄድ ዝማሬ፣ ይሄ ሁሉ ችግር ያለበትን መዝሙር መስማት የመናፍቃን መዝሙር መስማት ማለት ነው። ስለዚህ ኃጢአት አይደለም፣ ክህደት ነው። ከባድ ንስሐ የሚያስፈልገው ክህደት ነው። ዛሬ ዛሬ ላይ normalize ተደርጓል አይደል? በቃ ዝም ብሎ በዛ የኦርቶዶክስ መዝሙር እና አልፎ አልፎ ጣል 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 የሚደረጉ የፕሮቴስታንት መዝሙሮችን እንሰማለን። እኛ እንኳን በየታክሲዎቹ በየቦታዎቹ የምንሰማቸው መዝሙሮች በጣም መርዛማ መልእክታቸው ይሰቀራል፣ እንኳን actively ለመስማት ይቅርና ማለት ነው። ስታልፊ ደግሞ instrument ኡ ያሬዳዊ አይደለም። እኛ ከያሬድ የተረከብነው ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው የሚያመሰግኑበት፣ የመላእክትን እንጀራ ሰው በላ ተብሎ ለኢትዮጵያውያን specifically የተሰጠ ዜማ፣ የተሰጠ ምልክት፣ የተሰጠ ድርሰት፣ የተሰጠ ስልት፣ የተሰጠ መሳሪያ አለ ብለን እናምናለን አይደል? ራሱ ልበ አምላክ ቅዱስ ዳዊትም እንደተናገረው ሰብሕዎ በአውታር ወበእንዚራ፣ ሰብሕዎ በመሰንቆ በበገና በመሰንቆ አመስግኑት፣ በመለከት አመስግኑት ተብሎ በተዘረዘረው ያሬድም በኋላ ራሱ modify ባደረጋቸው ነገር ክርስቶሳዊ ሐዲስ ኪዳናዊ መልክ በሰጣቸው መሳሪያዎች ነው እኛ የምናመሰግነው። የእነሱ ምን እንደሆነ ይታወቃል አይደል? ዜማዎቹም የነሱ ሌላ ዘመን አመጣሽ ሲሆን የኛ ደግሞ ጥንታዊው እና ሃይማኖታዊ የያሬድ ዜማ፣ ስልቱም የኛ ግዕዝ እዝል አራራይ አይደል? ከሰማይ አዕዋፍ ከሰማይ መላእክት የተቀዳ ከምድር የሆነም አይደለም። ድርሰቶቹም ዝማሬ፣ መዋሥዕት፣ ድጓ፣ ጾመ ድጓ ብለን ከያሬድ የተቀበልናቸው ነው። በዚህ ሁሉ ማዕቀፍ ውስጥ ያለው ኦርቶዶክሳዊ ስራን ትተሽ በፒያኖ፣ በጊታር፣ በዳንስ፣ በጭፈራ ክህደት አዘል በሆነ ነገረ ክርስቶሳዊ ክህደት፣ ነገረ ቅዱሳናዊ ክህደት፣ dogmatic ክህደት፣ ቀኖናዊ ጥሰት፣ የስነ ምግባር ችግር ያለበትን ስታዳምጪ ከባድ መዓት ይዞ እንደሚመጣ ማሰብ ያስፈልጋል። ምናልባት ለተከታታዮቹ እንደ ጥንቃቄ የሚሆናቸው ጥሩ ጥያቄ ነው በነገራችን። ስለዚህ ማዳመጥ ፈጽሞ የተከለከለ ነው። አንድ የመጨረሻ ጥቅስ ልጨምርልሽ። ሮሜ መልእክት ምዕራፍ 1 ቁጥር 20 ምን ይላል መሰለሽ ቅዱስ ጳውሎስ? እግዚአብሔርን እያወቁት እንደ እግዚአብሔርነቱ መጠን ስላላከበሩት የሚያመካኙትን አጡ ይላል። በፍርድ ቀን የሚያመካኙትን ያጣሉ። እግዚአብሔርን አናውቃለን ይላሉ አይደል? ኢየሱስን እኛን ምናምን ይላሉ። ግን እንደ እግዚአብሔርነቱ መጠን ሲያከብሩት አይተን አናውቅም አይደል? በወረደ ቃላት ለእሱ በማይመጥን ተራ ቃል እንዲያው ባህሪው የክርስቶስን አምላክነት ወልድ ዋህድ የሚለውን ሀሳብ የሚቃረን የክህደት መርዝ የሚረጩ መዝሙሮችን ማዳመጥ ያስጠይቃል። ኃጢአት ነው ብቻ አይደለም፣ ክህደት ነው። ኦርቶዶክሳውያን ማዳመጥ የለባቸው። እሱ ብቻ አይደለም፣ የፕሮቴስታንት ብቻ አይደለም፣ የማንኛውም ከኛ ሃይማኖት ውጭ ያለ አይደል? የእስልምና ሃይማኖትን መንዙማዎችን ማዳመጥ ተገቢ አይደለም አይደል? ክልክል። እሱም በተመሳሳይ አውድ ነው የሚታየው። ምክንያቱም ሶስትነቱን ክደዋል አይደል? ለአላህ ልጅ ለሰማይ ልጅ የለውም ብለው ዘግተዋል። አብ ወልድ መንፈስ ቅዱስ የሚባል ነገር የለም ብለዋል። ስለዚህ አካላዊ ሶስትነቱን ክደዋል አይደል? አንድም ሶስት ነው የሚለውን የሚንድ ነገር ለምን ታዳምጫለሽ? ለምን ራስሽ ላይ የክህደት እንትን ትረጫለሽ?